የት ነሽ? የት ጥለሽኝ ሄድሽ? ኪያዬ፣ በእኔ ጨክነሽ የት ገባሽብኝ? ምን ወሰደሽ? ኪያዬ፣ የሆነ ነገርማ ተፈጥሯል እንጂ አንቺ በእኔ ጨክነሽብኝ የትም አትሄጂም። የሆነ ነገርማ ተፈጥሯል። እንዴትም ብዬ ከገባሽበት ገብቼ አገኝሻለሁ። ወይዬ እህቴ። አቤት። አለሁ። እሺ መጣሁ።
ውሻዬ፣ የምግብ ሰዓትሽ ደርሷል። ብይልኝ። ምራቅ፣ ይሄ ጥጋብሽ ምን ሊያስከትል እንደሚችል ረሳሽው? ይኸውልሽ አሁን ደግሞ ከምራቅ መጥፋት ስታለቅሺ ማየት አምሮኛል።
እባክህ ተወኝ፣ እባክህ እየለመንኩ ነው፣ ተወኝ እባክህ።
እኔን ሳይሆን ፈጣሪሽን ለምኝ። የኔ ውሻ።
እሺ እሺ ወንድሜ፣ በቃ እደውልልሃለሁ በኋላ። እሺ በቃ ቻው፣ እደውልልሃለሁ።
እንዴት አይነት የሚያምር ውበት ነው እባክሽ። ውይ የኔ ቆንጆ፣ አይዞሽ አይዞሽ፣ ተጎዳሽ እንዴ? አይዞሽ።
ወልም አለኝ መሰለኝ። አረ በጣም እያመኝ ነው።
አይዞሽ አይዞሽ፣ ቤቴ ቅርብ ነው። ቤት እንሂድ ወይ ካልሆነ ደግሞ እንዳያምሽ ልሽልሽ እንዴ?
ቤት መሄዱ እንኳን ይቅርብኝ። ባይሆን ካላስቸገርኩ ግን ራይድ አስይዘኝ።
ይኸውልሽ በኋላ እንዳያምሽ ብዬ እኮ ነው። አሁን ባሽልሽ ይሻላል።
ካልክ እሺ። በእውነት ግን በጣም ነው ስለ ቀናነት የማመሰግነው።
አረ ምንም ችግር የለም። ነይ፣ አይዞሽ አይዞሽ አይዞሽ።
የእውነት በጣም ጎበዝ ወጌሻ ነክ። ቀለል አለኝ እኮ።
አዎ እናቴ ነፍሷን ይማርና ወጌሻ ነበረች። እሷ ነች ያስተማረች።
እንዴ እንደዛ ከሆነማ ሌላ ቦታ መሄድ አይጠበቅብኝም። አንተ ታድነኛለህ።
በሚገባ። በዛ ላይ ብዙም አልተጎዳሽም፣ ቶሎ ትድኛለሽ።
በእውነት ከልብ ላደረክልኝ ነገር አመሰግናለሁ። በነገራችን ላይ አልተዋወቅንም ግን አይደል? ሶስና እባላለሁ።
በላይ እባላለሁ። ስላወቅኩሽ በጣም ደስ ብሎኛል።
እኔም እንዳንተ አይነት መልካም ሰው ስለተዋወቅኩኝ ደስ ብሎኛል።
ግን በባዶ ቤት ተቀበልኩሽ። ያው የወንደላጤ ነገር ሁሉ ነገር የድረስ የድረስ ነው። ቁርሴን ሰርቼ በልቼ ወጥቻለሁ። የሆነ ነገር ልስራልሽ ለአንቺ።
አያይ ምንም አልፈልግም። ባይሆን ሌላ ቀን እኔ በቤት ሰርቼ ጋብዝሃለሁ።
በደስታ ነዋ። በፈለግሽ ቀን ቤቴ ክፍት ነው።
እሺ በቃ ልሂድ፣ ሸኘኝ። በድጋሚ ግን አመሰግናለሁ።
ብዙ አታመስግኝኝ፣ እያራቅሽኝ እኮ ነው። ተመልሶ ላለመምጣት።
ኧረ የምን ማራቅ! ከዚህ በኋላ እኮ ቤተሰብ ሆንን በቃ።
አዎ በሚገባ ጥሩ ቤተሰብ እንሆናለን።
እንግዲያው የእግርሽን ነገር ችላ እንዳትዪ እሺ። ከቻልሽ ነገ ነይና ባሽሽ ደስ ይለኛል።
እሺ፣ እንደዋወልና እናወራለን።
እሺ። ውሻዬ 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 አለሽልኝ? አውቃለሁ አልተኛሽም። ተንከሲስ የእናትሽ ቢጤ መሰሪ ነሽ። ታውቂያለሽ፣ በዛች እርጉም እናትሽ ምክንያት ነው ይሄ ሁሉ ነገር እየሆነብሽ ያለው።
የእናቴ ስም አታንሳ። የእናቴ ስም በእንዳንተ አይነት ሰይጣን ሰው የሚጠራ ስም አይደለም። የእናቴን ስም አታንሳ።
ውሻዬ ጮኸች፣ ውሻዬ ተቆጣች። ቦችላ ትሰሚኛለሽ? ድጋሚ አፍሽን ክፈቺና ከዚህ የበለጠ ነው የሚደርስብሽ።
አንድ ህይወቴን አበላሽተኸዋል። አልፈራም። ሞት ለእኔ ረፍት ነው። ግደለኝ።
እንደዚህማ በቀላሉ አልገድልሽም። እናትሽ የሰራችብኝን በደል አጣጥሜ ከጨረስኩ በኋላ ነው የምገልሽ። በቀላሉ አልገልሽም።
አንተን አባቴ አድርጌ የኖርኩበትን ጊዜ ሳስበው ጸጸት ያንገበግበኛል። እርጉም አባት ነህ፣ ውጣልኝ።
ኦ፣ ውሻዬ ተቆጣች። ትሰሚኛለሽ? ከዚህ በኋላ አፍሽን እንዳትከፍቺ። አሁን እኔ ከወጣሁ በኋላ ድምፅሽን ብሰማ ከዚህ የባሰ ነው ማደርግሽ። እሺ ውሻ ትነኝ ቦችላ። Hello ሶስዬ፣ እንዴት አመሸሽ? ሁሉ ሰላም? እንዴት ነሽ? እግርሽ ለውጥ አለሽ? እሰይ እሰይ እሰይ፣ በጣም ደስ ይላል። ነገ ደግሞ መተሽ ብደግምሽ የበለጠ ይሻልሻል። አረ ምን አደረግኩልሽና፣ ያው ሁሉ ሰው የሚያደርገውን ነው ያደረግኩት።
ከዚህ በላይ የምታደርግልኝ አንተ አጠገቤ ባይሰጠኝ ተሰባብሬ ነበር ቁጭ የምለው። ውለታ መላሽ ያድርገኝ።
ጥሩ እንግዲህ እንደዛ ከሆነ በቃ መልካም አዳር ይሁንልሽ ሶስዬ፣ አላድክምሽ።
እሺ ደህና እደር።
ቻው፣ ደህና እደሪ ሶሲ። ብድር መላሽ ቀላል ትመልሻለሽ በእጥፉ ሳሴ። እውነትሽን እኮ ነው ሶስዬ፣ የእውነት በጣም መልካም ሰው ነኝ። ታዲያ ይቺ ድንቢጥ ምን ሆና ነው ሁሌ ክፉ ነህ ሴጣን ነህ የምትለኝ? ይቺ የእናቷ ቢጤ ተንከሲስ። ሶሲ እውነትሽን ነው፣ እኔ ቅን ሰው ነኝ።
የኔ እህት በጣም ይቅርታሽ እዚህ ነገር ውስጥ ስለከተትኩሽ። በቃ ምንም አማራጭ ስላጣው ነው።
ወንድሜ እህት እኮ ነኝ። ቆይ እህትነቱ ምኑ ላይ ነው ታዲያ ይሄን ካላደረግኩኝ?
ሰውየውን ግን ተጠንቀቂው እሺ። በጣም ጨካኝ ሰው ነው።
አታስብ፣ ሁሉንም ነገር በጥንቃቄ ነው ማደርገው።
በቃ የሆነ ነገር ብቻ አድርጊልኝ እንጂ ሌላው ነገር ራሴ ጨርሰዋለሁ። እሺ?
የቻልኩትን ሁሉ አደርጋለሁ። አሁን ደርሰናል። በቃ አንተ ሂድ፣ ልደውልለት።
እሺ፣ ምንም ነገር ቢፈጠር ማለት ነው ወዲያውኑ ደውዪልኝ። እዚያው አካባቢ እጠብቅሻለሁ። እሺ?
እሺ፣ እደውላለሁ። በቃ
ቻው። እሺ።
ሂድ በቃ።
ወይዬ ሶስዬ ደረሽ? እሺ መጣ። እሺ። እንዴት ነሽ አሁን? ለውጣለሽ?
አሁን ለውጣለሁ። ትንሽ ብቻ ነው ያዝ ያደረገኝ።
አይዞሽ። አሁን ደግሞ ቤት እንገባና ዳበስ ዳበስ ሳደርግልሽ የበለጠ ደግሞ ይሻልሻል።
እንደሚሻለኝ ምንም ጥርጥር የለኝም። እጅ መድኃኒት እኮ ነው።
እኮ እንዴ አያቴ ብሎ ነው ያሳደገኝ። አይዞሽ። እንዴት ነው ህመም አለው?
አይ ብዙም አይደለም። አሁን ከበፊቱ ይልቅ ይበልጥ እየተፍታታ ነው።
ቶሎ ይሻልሻል።
ድፍረት ካልሆነብኝ ግን አንድ ጥያቄ ልጠይቅህ።
ምን ችግር አለ? ጠይቂ።
ብቻህን ነው እንዴ የምትኖረው?
አዎ ብቻዬን ነው የምኖረው። እቤቴ ሰው ሲገባ አንቺ የመጀመሪያዋ ነሽ።
እንዴት? ሌላ ሰው ገብቶ አያውቅም ማለት ነው?
አዎ ብቸኛ ነኝ። እዚህ ማንም ሰው ገብቶ አያውቅም። ቤተሰብ የለኝም፣ እናት የለኝም፣ እህት የለኝም፣ ወንድም የለኝም። ብቻዬን ነው።
ውይ ይቅርታ፣ አሳዘንኩ አይደል? ብቸኝነትን ቀስቅሼ።
አይ አላዘንኩም። በምክንያት ይሆናል ፈጣሪ ከአንቺ ጋር ያገናኘኝ።
አዎ በምክንያት ነው የተገናኘ ነው።
እሺ ለዛሬ በዚሁ ይበቃሻል። ነገ ደግሞ እንደግመዋለን። ግን ይኸውልሽ ዝም ብለሽ ቁጭ አትበይበት፣ እንቅስቃሴ አድርጊ እሺ። ታታልሽ ደግሞ በባዶ ቤት ስለተቀበልኩሽ ልጋብዝሽ ዛሬ።
እሺ ደስ ይለኛል፣ ግን ጋባዥ እኔ ነኝ።
አሁን እየሄድን እናወራለን አይሻልም?
ከመውጣታችን በፊት ግን መጸዳጃ ቤቱ የቱ ጋር ነው?
ይኸው በዚህ ጋር እንደዚህ ሂጂ።
እሺ።
አምላኬ ሆይ ምን በድዬ ነው እንደዚህ የምታሰቃየኝ? እባክህ ፈጣሪ እርዳኝ።
እህቴ ቤት ውስጥ የሆነ የሚያጠራጥር ነገር አላየሽም?
ለማየት ሞክሬ ነበረ፣ ግን ምንም የተለየ ነገር አላገኘሁም። በዛ ላይ ሰውየው ራሱ የተረጋጋ ሰው ነው የሚመስለው።
አይ የሆነ ነገርማ መኖር አለበት። ያለ ምክንያት እሷ እንደዚህ አጠፋ።
ትንሽ ጊዜ አግኝቼ check ለማድረግ ሞክሬ ነበር። ግቢ ውስጥ ግን አንድ ክፍል አለ። ዝግ ስለነበር ግን check ማድረግ አልቻልኩም።
ዝግ ክፍል ማለት ውስጡን ለማየት አልሞከርሽም?
ለማየት ሞክሬ ነበር፣ ግን ቁልፍ ነው።
ለምን ዝግ ሆነ? ቆይ ለምን ቆለፉ?
አላውቅም ወንድሜ። ቆይ ግን አንተ ሰውየው እሱ መሆኑን እርግጠኛ ነህ?
አዎ እህቴ፣ እሱ ራሱ ነው። ብዙውን ጊዜ ደግሞ እቤት ነው የሚያሳልፈው። በደንብ አድርጌ ተከታትዬዋለሁ።
እሺ ወንድሜ፣ አንተ እርግጠኛ ከሆንክ ያን ክፍል ለማየት እሞክራለሁ።
አማራጭ ስላጣ ነው እሺ እዚህ ነገር ውስጥ የከተትኩሽ። በቃ ይህችን ብቻ ትቸገሪልኝ።
የምችለውን ሁሉ አደርጋለሁ። የሆነ ነገር ለማድረግ እሞክራለሁ።
አመሰግናለሁ። እሺ እኔ ግን ይኸውልሽ በድጋሚ ተጠንቀቂ እሺ።
እኔ አንተ እሱ እኔም ቢጠነቀቅ ነው የሚሻለው። በል ተነሳ፣ ወደ ቤታችን እንሂድ።
እንደ ይሁዳ፣ እንደ ይሁዳ፣ እንደ ይሁዳ፣ እንደ ይሁዳ፣ እንደ ይሁዳ፣ እንደ ይሁዳ ጭራሽ ተጋድመሽልኛል። አንቺ ይሁዳ፣ የይሁዳ ልጅ ደግሞ ቤቱን እንዴት አባሽ ነው ያገማሽው?
እባክህ ልቀቀኝ፣ እባክህ።
ልልቀቅሽ? ከዛስ?
በቃ ከለቀቀኝ አልደርስብህም። ለማንም አልናገርም፣ ለማንም ትንፍሽ አልልም። ልቀቀኝ።
ድሮስ ለማን አባሽ ትንፍሽ ልትይ? ለማን ልትናገሪ? ማንስ ያቅሻል?
ቆይ እኔን እንደዚህ በማድረግ ምን ትጠቀማለህ? እኔ ምን አደረግኩ?
የምጠቀመውማ ድሮ እናትሽ ያሰቃየችኝ የበደለችኝን በደል በአንቺ ላይ እየካስኩት ስለሆነ ደስ ይለኛል። ይልቅ ወሬ አልፈልግም። ገላሽ ናፍቆኛል።
እባክህ ተወኝ፣ እባክህ
ናፍቆኛል።
እባክህ ተወኝ።
ወሬ አልፈልግም። አንቺ ቆሻሻ ምን አባሽ ለማድረግ እየሞከርሽ ነው?
በቃኝ፣ በቃኝ፣ ግደለኝ።
ቆየሽ እኮ ከሞትሽ። ያቺ ቆሻሻ እናትሽ የሞተች ሰዓት እኮ ነው የሞትሽው።
እኔ በምን ኃጢአቴ ነው እንደዚህ የምቀጣው?
ነገርኩሽ እኮ 1001 ጊዜ ነገርኩሽ። የእናትሽን ዕዳ እየከፈልሽ ነው።
በእናትህ እናት የለህም? በእናትህ ተወኝ፣ በእናትህ።
የለኝም። ትሰሚኛለሽ? ከእንግዲህ እንደዚህ አይነት ሙከራ እሞክራለሁ ብትይ ይኸውልሽ ቀስ በቀስ ቆርጬ ቆርጬ ቆራርጬ ነው የምገልሽ። እሺ አርፈሽ ተቀመጪ። ትንፍሽ እንዳትይ። ውሻ።
የወንደላጤ ምግብን እንዴት አየሽው?
ቆንጆ ምግብ ነው። የእውነት ባለሙያ ነክ። የሴትን ያስንቃል እኮ።
ተይ ተይ፣ በዚህ ልክማ አይደለሁም። በእርግጥ ግን ምግብ ማብሰል እወዳለሁ።
ጸባይክ ታይቶ ደግሞ የሆነ ቀን የኔን ትቀምሳለህ።
እጠብቃለሁ። እና እግርሽ እንዴት ነው? ለውጥ አለሽ አይደል?
አሁንማ ዳንኩኝ እኮ፣ እንደ ልቤ እየሄድኩበት ነው። እድሜ ላንተ።
ምን አደረግኩልሽ ብለሽ ነው? ምን ነው የኔ ቆንጆ፣ ምግቡ አልተስማማሽም እንዴ?
አይ ምግቡ አይደለም፣ period ሊመጣ ነው መሰለኝ። በዛ ላይ ደግሞ ቀኑን አላወቅኩትም። ሞዴስ አልያዝኩኝም።
ታዲያ ምን ችግር አለ? እኔ አመጣልሻለሁ ከሱቅ። አይዞሽ፣ ችግር የለውም። ምን ያመጣልሻለሁ?
Hello hello፣ እህቴ አሁን ቶሎ ቤት check አድርጊ፣ check አድርጊ አሁን። አዎ።
አሁንም ዝግ ነው።
ኪያ ኪያ ብለሽ ተጣሪ።
ኪያ ኪያ
እየተመለሰ ነው።
ኪያ ኪያ ወንድሜ አቤት አለችኝ።
ይኸውልሽ ምን ትያት መሰለሽ፣ ኪያ ሳሚ ያድንሻል፣ እመጣልሻለሁ በያት። እሺ ሳሚ ያድንሻል በያት።
ኪያ ሳሚ ያድንሻለሁ ብሎሻል።
እሺ? ቶሎ በይ ቶሎ በይ፣ እየተመለሰ ነው። ቶሎ በይ።
ኪያ አሁን በላይ የመጣ ስለሆነ በቃ እንደ በፊቱ ድምፅሽ እንዳታሰሚ እሺ።
ይቅርታ ቆየሁብሽ አይደል?
አይ አልቆየህም። በጣም አመሰግናለሁ። አይገርምህም? ተዋርጄ ነበር እኮ።
የምን ውርደት አመጣሽ? ይህ እኮ ጸጋ ነው።
ቢሆንም ማን ይረዳል ብለክ ነው?
መቼም አንድ ወንድ እህት ባይኖረው እንኳን እናት ይኖረዋል። ስለዚህ ይሄንን መረዳት ግዴታ ነው።
ልክ ነህ። ወንድ ሁሉ እንዳንተ ቢያስብ ምን አለበት?
ለሴት ልጅ የተለየ ክብር ነው ያለኝ። ሌላው ቀርቶ መንገድ ላይ ሲለምኑ ሳይ ራሱ ውስጤ በጣም ነው የሚረበሸው።
የእውነት በጣም እድለኛ ነክ። ሰው ሁሉ ክፉ በሆነበት ጊዜ የእውነት የዋህ ልብ ስላለ ፈጣሪ ልታመሰግን ይገባል።
አይ ይህን ያክል እንኳን አይደለሁም።
አይ ተው እስኪ፣ ስንት መጥፎ ሰው አለ መሰለህ። ይልቅ ልሂድ፣ ትንሽ ወገቤንም ስላመመኝ እረፍት ማድረግ አለብኝ።
እዚሁ አታርፊም ታዲያ?
ልሂድ እባክህ፣ የሴት ጣጣ ብዙ ነው። ንጭ ንጩን አትችልም።
ይሻላል። በቃ ልሸኝሽ።
እሺ። እንዴ ወንድሜ እዚህ ምን ትሰራለህ? ተደበቅ ብዬህ አልነበር እንዴ? እዚህ አብረን ካየን እኮ ልፋታችን ሁሉ ከንቱ ይሆናል።
እህቴ ይሄን ጨካኝ እውነት ነው የምልሽ፣ እገድለዋለሁ፣ እገድለዋለሁ። እሺ።
እንዴ ይሄ ሁሉ ለፍተን ለፍተን ድካማችን ከንቱ ልታደርገው ነው እንዴ? እንዴ ልንገለው ሄደን እኮ መሞትም አለ። መጀመሪያ ተረጋጋ።
እንዴት ልረጋጋ እህቴ? እኔ ኪያ እዛ ተቆልፎባት እንዴት ልረጋጋ?
ባለመረጋጋት ምንም የምታመጣው ነገር የለም። ይልቅ ተረጋግተን ትንሽ እናስብ።
ካልሆነ ቆይ ለፖሊስ እንደውል እንዴ?
ከዛ በፊት እኛ የሆነ ነገር ማድረግ አለብን። መጀመሪያ ግን ከዚህ ቦታ እንሂድና እንረጋጋ።
እህቴ እባክሽ በእናትሽ እንድረስላት።
እሺ ከዚህ ቦታ እንሂድ አሁን።
ዛሬ አንድ ሴት ጥሩ ልብ አለህ አለች። ለሴት ልጅ ክብር አለህ፣ ሁሉም ወንድ እንዳንተ በሆነ አለች።
ጨካኝ ሰይጣን መሆንን አታውቅም ማለት ነው።
እኔ ጨካኝ አልነበርኩም። ይሄ ማንነት የኔ አልነበረም። ያቺ እርኩስ እናትሽ ነች ሴጣን መባል ያለባት።
ቆይ ይሄን ያህል እናቴ ምን አደረገችና ነው የሞተችውን እናቴ እንደዚህ ደጋግማ የምትወቅሳት?
ምን ያላደረገችኝ ነገር አለ? ሙሉ ህይወቴን ነው የነጠቀችኝ።
እኔስ ምን አደረግኩ?
እሷን መስለሽ ትታይኛለሽ። አንቺ ላይ ያደረግኩት በሙሉ እሷ ላይ ያደረግኩ መስሎ ነው የሚታየኝ። በዛ ደግሞ በጣም ደስ እሰኛለሁ።
እኔ አባቴ እንደዚህ ያደርገኛል ብዬ አስቤ አላውቅም ነበር። በጣም ክፉ አባት ነህ፣ ክፉ።
አባት አባት አባት፣ እኔም እኮ እንደ ልጄ ነበር ማየሽ።
ታዲያ ለምንድን ነው ይህንን ሁሉ ያደረግክብኝ?
እናትሽን በፍቅር አብጄ ነበር ያገባኋት። ለእሷ ትልቅ ክብር ፍቅርም ነበረኝ። እንደ ንግስት ነበር ማኖራት። ከሀገር ሀገር ተንከራትቼ አንድ ነገር ሳይጎልባት ነበር ማኖራት። በእሷ ምክንያት ሙሉ ነገሬን አጥቻለሁ። ሙሉ ቤተሰቤን አጥቻለሁ። እሷ ግን ክብረ ቢስ ሴት ነበረች። እኔ በማልኖርበት ሰዓት ከገዛ ጓደኛዬ ጋር ትማግጥብኝ ነበር። ያ ሁሉ ነገር አልበቃ ብሏት አረገዝኩልህ አለች። መጀመሪያ የኔ ልጅ መስለሽኝ ነበር። በኋላ ላይ ግን
በሌላ ህመም ምክንያት ሆስፒታል ገብቼ ነበር። ዶክተሩ መሃን መሆኔን ሲነግረኝ ማመን ነው ያቃተኝ። የሆዴን በሆዴ ይዤ አንቺን ዲኤንኤ ያስመረመርኩ ማመን ስላቃተኝ የኔ ያልሆንሽውን አንቺ እንዳሳድግ አደረገች። ከዛም እኔ እያወቅኩ ዝም ብዬ እንደ ልጄ ሳሳድግሽ ኖርኩ። ግን የእናትሽ ግፍና የእናትሽ በደል አላበቃም። ይሄን ሁሉ ነገር ካደረገችልኝ በኋላ እንኳን ከእሱ ጋር ያላትን ግንኙነት አላቆመችም። መማገጧን እንደቀጠለች ኖረች። ይሄ ሁሉ በደሏ ሳያንስ ፍቺ ስትጠይቀኝ ንዴቴን፣ ሁሉ ነገሬን መቆጣጠር አቃተኝ። ከአቅሜ በላይ ሆነ። መጀመሪያ በአደጋ አስመስዬ ጓደኛዬን ገደልኩት። እናትሽ ደግሞ አሳሰረችኝ። ምንም ማስረጃ ስላልተገኘብኝ ተፈታው።
ይሄን ሁሉ ታሪክ እኮ እኔ አላውቅም ነበር።
ብልግናዋን እንዴት ብላ ትነግርሻለች? ቅሌቷን እንዴት ትነግርሻለች?
አንተን ፍራቻ ሀገር እንደቀየር ነው አላውቅም ነበር።
አዎ፣ ልፈታ መሆኑን ስታውቅ አገር ለቃ ሄደች። ግን ከኔ ከበላይ የትም ተደብቆና ተሸሽጎ መኖር አይቻልም።
እናቴ እኮ ሞታለች። እኔ ለምንድን ነው እንደዚህ የምታሰቃኝ?
ያው ነሽ። እናትሽን ሞት ቀደመኝ እንጂ እኔው ራሴ ገላት ነበር።
ከእናቴ ሞት በኋላ የምትረዳኝ ስለመሰለኝ ነው አለሁልሽ ስትለኝ ተከትዬ የመጣሁት።
አንቺን አሳምኖ ወደዚህ ማምጣት በጣም ቀላል ነበር። ልጄ ስልሽ አባቴ ብለሽ ተቀበልሽ። ልጄ አባቴ።
ሁላችሁም ጨካኞች ናችሁ። ውጣልኝ፣ ውጣልኝ።
አሻንጉሊቴ፣ አሁን ጊዜሽ አልቋል። ወደ እናትና አባትሽ የምትሄጂበት ሰዓት ደርሷል።
ለምን ለምን አምላኬ?
ሳሚ ተረጋጋሽ። እንደተነጋገርነው
እሺ ተረጋግቻለሁ። በቃ አሁን ፍጠኝ ሂጂ።
ሌላ ደግሞ ስልክ ይጠበቅ።
እሺ።
Hi፣ እንዴት ነሽ? ሰላም ነው? ሁሉ ሰላም? እንዴት ነሽ? ሰላም ነው? ነይ ነይ ቆንጆ ግቢ። Thank you so much። የእውነት በጣም ነው የማመሰግነው።
ምንም አይደል። ይልቅ ለዛሬ kitchen ትተውልኝ።
አረ አደለም kitchen ኤን ለአንቺ ሁሉ ነገሬን ክፍትፍት ነው የማደርገው። ይኸው ንግስት ሆይ።
ጥሩ እሺ። በዚህ በኩል ነው አይደል?
አንድ ብርጭቆ ወይን መጠጣት ምግቡን የሚያጣፍጥ አይመስልም?
የኔ ልዕልት፣ አንቺ ካልሽኝ አንድ ብርጭቆ አይደለም ሙሉ ጠርሙሱስ ቢጠጣ፣ ኧረ እንደውም ባይበላስ ቢቀርስ።
Cheers! ከዚህ በኋላ ለሚፈጠሩ ነገሮች።
Cheers, my sweet።
እየጠጣሁ።
ከእጅሽ ነው። በጣም ነው የሚጣፍጠው።
ጨርሰው ጨርሰው።
ይህ ባለውለታ የሆነ እግር።
አንድ ደርሼ ልምጣ። መጣሁ። Hello ወንድሜ፣ ቶሎ ና ቶሎ ና፣ በቃ እሺ።
ወይዬ። እሺ፣ መጣሁ መጣሁ።
ደረስክልኝ። ግን እንዴት ያለበትን ልታውቁ ቻላችሁ?
የኔ ቆንጆ፣ እናትሽ ከመሞቷ በፊት ሁሉንም ነገር ነግራኝ ነበር። ከዚህ አውሬ ሴጣን ከሆነ ሰውዬ እንደጠብቅሽ አስጠንቅቃኝ ነበር።
እኔ ነኝ ጥፋተኛው።
አንቺ አይደለሽም የኔ ቆንጆ፣ እኔ ነኝ ቃሌን ያላከበርኩት።
ሳልነግርህ ጠፋሁብህ እኮ።
ይቅር በይኝ፣ ይቅር በይኝ።
ወንድሜ፣ ይሄ አውሬ ሳይነሳ ቶሎ ከዚህ ቤት እንውጣ። ተነሱ።
ሰሚዬ አዳንከኝ እኮ።
ሱሲ።
በቃ እሺ እንሂድ።
ተነሱ።
ማነሽ?
አንቺ ውሻ! ወይኔ በላይ! አንቺ ውሻ፣ የውሻ ልጅ ብትከፍቺ ነው የሚሻልሽ። ወይኔ በላይ፣ ወይኔ አንቺ ውሻ! ወይኔ በላይ፣ ወይኔ! ይኸውልሽ የወጣው ሰዓት መፈጠርሽን እንድጠይ ነው ማድረግሽ። ወይኔ በላይ፣ ወይኔ!
ከዚህ በኋላ ምንም ያስጨንቃችሁ ነገር የለም። ሁሉንም ነገር ፖሊሶች ይወጡታል። እሺ
ኪዩዬ፣ እንደ አዲስ ሌላ ሀገር ሄደን ህይወታችንን መቀጠል እንችላለን። እሺ?
አምላክ እናንተን ባይሰጠኝ ኖሮ ምን ይወጣኝ ነበር?
ማዘን የሚባል ነገር የለም። ከዚህ በኋላ ወደፊት ብቻ ነው።
አዎ ልክ ነች እህቴ። ከዚህ በኋላ ወደፊት መቀጠል ብቻ ነው። ማዘን ብሎ ነገር የለም። እሺ?
በጣም ነው እሺ የማመሰግናችሁ። ደግሞ በጣም ነው የምወዳችሁ።
ይሄ ዝም በይ አይባልም ይባላል እንዴ?
ንቃፋችን
ቆንጆ።
አባቴ እቺ ወረቀት እዛ ጋር ጥለሻለሁ እና ስጠራሽ አልሰማሽኝም።
የኔ ወረቀት?
ድንገት በጣም የምፈልጊያት ወረቀት ከሆነች ብዬ ነው ደጋግሜ የጠራሁት። እስቲ ቅድም ያወጣውን ብር ስጠኝ። ስልክሽን ATM ይዘሻል አይደል? ATM ሽን ስጪኝ እስቲ። Password ሽን ንገሪኝ።
እና ማርትዬ እልሻለሁ፣ ይሄ ህዝብ ደንዝዞ ሲነቃ ማየት በስማም የምር ነው የሚያዝናና የምር።
ኧረ እናንተ ግን የምር ነፍሳችሁ አይማርም። ቆይ እኔ ምንም ልጠይቃችሁ እስኪ፣ ይሄ ነገርዮ አላደነዘዝ ብሎት ስግጥ ያለ ሰው ገጥሟችሁ አያውቅም?
ማርቲ፣ እንኳን ህዝቡን አደንዘሽው አይደለም ቀድሞ የደነዘዘ ህዝብ ነው። እንኳን ስልክ፣ ወርቅ፣ የእጅ ቀለበት አይደለም ማለት ነው። ቆዳውን ብቀይር እንኳን የማያስተውል ህዝብ እኮ ነው።
እሱስ ልክ ነህ። ሰው በስንት ነገር ጭንቅላቱ ደንዝዞ የጦዘ people እኮ ነው ያለው።
ባይሆን ምን ያጋጥመናል መሰለሽ ማርቲና፣ ጽድት ብሎ የሌለ ልባብ ለብሶ አሪፍ ጀዋል አለ ምናምን ለሰርተ ነው ስንቀባበለው ጠቅጠቋል። ይቺ ኖኪያ ሲሉ የሚጨባበጡ እሷን ነው የምናገኝበት።
ኧረ አሳክሰች። ኧረ በስመ አብ።
የተቃመ ገረባቤው።
እና ደግሞ አንዳንዴ ከሰራናቸው በኋላ ATM ኣቸውን ተቀብለን ገርግረን ስንሞክረው ለካርድ 25 ብር እንኳን የለው ሙልጭ አድርጎ አወጣው። አንጀባቸውና ጉራቸው አይጣል።
የምርህን ነው ፍፄ?
እና
እና ታዲያ ምንም ሳይኖር
በባዶ፣ ምንም ሳይኖር በባዶ ነው በይ ጨዋታው እባክሽ።
ነው በለኛ።
ያው ነው።
እንዴ አሹቲ ምን እሺ፣ ምን ሆነህ ነው?
አረ ምንም አልሆንኩም ማርትዬ።
እና ታዲያ ምን ሆነህ ነው ድብር ያለ?
አንዳንድ ጊዜ ሳስበው እናቴ በህይወት ትኖራለች ወይ አለች ወይ የሚለው ነገር በጣም የሚያስጨንቀኝ።
ኧረ አሽቲ አይዞሽ አባ፣ አንድ ቀን እናገኛቸዋለን። ማግኘታችን አይቀርም። ተስፋ እንዳትቆርጪ brother።
አይ ፍፄ፣ ስንት ዘመን ሙሉ እናቴን አገኛታለሁ ብዬ ፈለግኳት። አንድ ቀንም እንኳን አግኝቻት አላውቅም። እስከ መቼ እስከ መቼ? እሺ
አሹዬ ግን እንዴት ነው ቆይ ከ family ጋር የተጠፋፋችሁት?
ይኸውልሽማ አባቴ በጣም ክፉ ሰውና አረመኔ ሰው ነው። አረመኔ ብቻ አይደለም፣ በጣም ጨካኝ ሰው ነው። ሁልጊዜ ሁልጊዜ እናቴን ይሰድባት ነበር። ይኸውልሽ ሁልጊዜ ከ mother ጋር ጠብ ጭቅጭቅ ስለሆነ ተለያዩ። ከዛ እኔና ታላቅ እህቴ ከ mother ጋር አንድ ላይ ቀረን።
እሺ ከዛስ እንዴት ሆንክ?
ከዛ ከጥቂት ጊዜ በኋላ እጮትበት ከነበረበት ቦታ ላይ father መጥቶ አታሎ ወሰደኝ። ወደማላቅበት ክፍለ ሀገር ይዞኝ ጠፋ። ያኔ ቢያንስ የ5 ዓመት ልጅ ብሆን ነበር። ከዛ ከወሰደኝ በኋላ እናቴ ጋር እንዲወስደኝ ብለምነው ጭራሽ ሊወስደኝ አይደለም ስድብና ዱላ ነው የጀመረው። ለመንኩት፣ አንድ ቀንም ግን ሰምቶኝ አያውቅም። ይኸውልሽ እኔ ሁልጊዜ የምመኘው አንድ ነገር ነበር፣ እናቴ ጋር መመለስ። እናቴ ስናፍቀኝ በየቀኑ ይሄን ፎቶ እያየው አለቅስ ነበር። ከዛ ትንሽ ከፍ እያልኩኝ ሲመጣ አባቴ በጣም ይጨቁነኝና ይመታኝ ጀመረ። ይሄ ማለት የእናቴን እልህ እኔ ላይ ነበር የሚወጣው። ከአቅሜ በላይ ብዙ ስራ ስለሚያሰራኝና የእናቴንም ናፍቆት መቋቋም ስላቃተኝ በቃ በጣም ነበር የመረረኝ። ከአባቴ ቤት እቺን የምወዳትን ፎቶና የተወሰነች ሳንቲም ሰርቄ ወደ አዲስ አበባ ጠፍቼ መጣሁ። ከዛ በኋላ እዚህ አዲስ አበባ መጥቼ የእናቴን ቤት ብፈልግ ጭራሽ ላገኛት አልቻልኩም። ደግሞ መልሼ ወደ አባቴ ጋር መሄድ አልፈለግኩም።
እና ከዛ በኋላ በቃ ጎዳና ቀረ።
ጎዳና ላይ መኖር መዋል ማደር ጀመርኩኝ።
እሺ ቆይ ግን አሹዬ ከዛ በኋላ ወደ አባት ጋር መመለስ አላሰብክም ነበር?
ይኸውልሽ ለዚህ ሁሉ አሁን ላለሁበት ህይወት መመሰቃቀል ሁሉ ተጠያቂ ነው እሱ ነው። በጣም ነው የምጠላው። በጣም በጣም ማለት ነው። እኔ ባገኘው ማለት ነው ጎዳና ላይ ነው ብዙ ህይወትን የተማርኩት። ይኸውልሽ ጎዳና ላይ ሱስን፣ ሌብነትን፣ ጉንብድናን ሁሉን ነገር የተማርኩት ጎዳና ላይ ነው። ከዛ ከፍፄ ጋር ጎዳና ላይ ተዋወቅንና ሌብነትን አንድ ላይ ጀመርን። ይሄው እንደምታይን አደገኛ ሌቦች ሆንን። በቃ ይሄ ነው የኔ ህይወት።
አይዞህ ውዴ፣ አይዞህ አሹ፣ ጠንከር በል። እናትህም እኮ የሆነ ቀን ይገኛሉ።
ኧረ ችግር የለም።
የጎዳና ህይወት አስከፊነት የኖረበት ካልሆነ በስተቀር ማንም ሰው ሊረዳው አይችልም። አሹቲ ግን ዛሬ ምን ሆነሻል? ደብሮሻል?
አዎ በእናትህ በጣም ነው የደበረኝ፣ አስጠልቶኛል ዛሬ። እንደኔ ባንወጣ ሁሉ በጣም ነው ደስ የሚለኝ።
አቦ የምን ድብርት ነው? ነቃ ፈቀጣ ደንገጥ በይ እንጂ። አቦ አቦ አምጣው አምጣው ወደኛ፣ ከዶላሩም ድፍን ድፍኑን፣ ከብሩ ምስር እስሩን፣ ጀዋሉንም ምርጥ ምርጡን፣ ዛፓውንም አይኑን አፍዝልን፣ ጠቋሚውንም አይኑን ጨለማ፣ ጉልበቱን ቄጠማ አድርግልን እያሉ መለመን ነው እንጂ ለስርቆት ሲወጣ የምን ድብርት ነው? ዛሬ እንደውም ነጭ ነው የምንወርቀው።
አንተ ትንሽ እንኳን አይደብርም እንዴ? ለሌብነት እየወጣ ፈጣሪ ስለምን?
ምርጧዬ፣ አፍሪካ ውስጥ እኮ ሌብነት ስራ ነው እንጂ ኃጢአት አይደለም።
ቢሆንስ ትንሽ አታፍርም?
የምሬን እኮ ነው ምርጧዬ። ታዲያ ስርቆትን ለዛፓ፣ ለትራፊክ፣ ለባለስልጣናት፣ ለቢሮ ሰራተኞች ያደረገው ማን ነው? ለእኛም እንጀራችን ነው፣ እንወርክበት።
አቦ በእናትህ ቢሆንም አይነፋም።
እኛ ቆይ እሺ፣ ቆይ ይሄን ስራ አቁመን ምን እንሆናለን? ወይ ትምህርቱ የለች፣ ወይ ዘመድ የለች፣ ወይ ሙያ የለች፣ ምን እንሆናለን?
ፍፄ፣ የሌብነትን ስራ እንደ ስራ እያየን መቀጠል የለብንም። ሁልጊዜ ሌብነት፣ ሁልጊዜ ስርቆት፣ ሁልጊዜ ከፖሊስ ጋር አየሁህ አላየሁህ፣ ሁልጊዜ ሽውውድ፣ ድብብቆሽ፣ ከዛ ደግሞ ሁልጊዜ እስር ቤት። አንተ ቢያንስ ቅማሏ አያስጠላም እንዴ? ይኸውልህ ፍፄ፣ የሆነ ስራ በት በት የምንልበት እንቀይሳለን። በዚህ ህይወት መቀጠል የለብንም። በጣም ይበቃናል። እኔ የምሬ ነው፣ ደክሞኛል።
Hello አጎቴ፣ እባክህ እናቴ አይኔ እያየ ልትሞት እኮ ነው። እባክህ ብሩን አበድረኝና ከየትም ብዬ ምንም ሰርቼ እመልስልሃለሁ።
አይ ልጄ፣ እንደው ቢኖረኝ ለእኔም እኮ እህቴ ነች። ቢኖረኝ እኮ ችግር አልነበረም።
እባክህ አጎቴ፣ የት ልሂድ ታዲያ? ምንም የምጠይቀው ዘመድ እንደሌለኝ ታውቃለህ አይደል እንዴ?
እስቲ ግን ቆይ ለመሆኑ ስንት ብር ነው?
ምርመራውን ጨርሳ የመድኃኒት መግዣ ብቻ ወደ 10,000 ብር ገደማ ነው።
እስቲ እሺ በቃ ከሰዎች አሁን የሰበሰብኩት ትንሽ የዕቁብ ብር አለ፣ ከሱ ላይ ልስጥሽና ታዲያ እንግዲህ ምን አደርጋለሁ?
እሺ አጎቴ አመሰግናለሁ። ከየትም ብዬ በአጭር ጊዜ ውስጥ ብሩን እመልሳለሁ።
እሺ እስቲ ለማንኛውም እስቲ ፈጣሪ እሷንም ጨርሶ ይማራት እስቲ።
አሜን አሜን አጎቴ።
በቃ እስቲ ለማንኛውም የባንክ account ሽን text አድርጊልኝና ገቢ አደርግልሻለሁ።
እሺ አሁን እልክልሃለሁ።
አንዴ ቆይ አሙዬ፣ አንዴ ቆይ አንቺ። አዎ ቅድም እዛ ጋር ይችን ወረቀት ጥለሻት ነበር።
ማ እኔ ጥዬ?
እስቲ እናቱ ቦርሳሽን አንቺ፣ ስልክሽን። በቃ እዛች ጋር ቁጭ በይ። እዚች ጋር ቁጭ በይ፣ አረፍ።
ድክም ነው ያለኝ ዛሬ። ሰራላት አንተ። አሪፍ መንጩ ነው።
አሪፍ
ያውላል።
እቺ ምንም አትልም። አንድ አራት አምስት ትልቁ ጥቁር ታወጣለች። ምንም አትልም።
አትልም ብቻችሁን።
በቃ እሺ እንውጣና ምሳ ምናምን እንፈወስና ፈዋ እንበላ።
አዎ በጣም ርቦኛል። እንሂድ። እዚህ አናስመጣም እንዴ?
አረ ወተን ይሻላል።
እህቴ
ምን ሆነሽ ነው? አሞሻል?
የት ነው ያለሁት?
ቆይ ቆይ፣ ተረጋጊ፣ ተረጋጊ። እንኪ ውሃ ጠጪ።
ኧረ አሽዬ ምንድን ነው? ርቦኛል፣ እንውጣ በእናትሽ ቶሎ በይ።
እሺ ያው እየመጣሁ ነው፣ ጨርሻለሁ።
አፍጥኛዋ ምንድን ነው በያ?
እንውጣ። እሺ ቶሎ በይ ፍጠኝ፣ እንሂድ።
አሹ ይቺ ሌጦ ነገር ግን ከምትጣል ለማርቲና ብገጫት አይሻልም?
ልስጣት እንዴ?
አዎ ለእሷ ከምትጣል አይሻልም?
አለው ወጪ ከማወጣ ይሆነኛል።
አሪፍ ብለሻል።
ምንድን ነው?
ምን ሆነሽ ነው አሽዬ? በያ ምን እሺ ነው?
ምን ሆነህ ነው? አየው ይኸውልህ፣
እንዴ ይሄ ፎቶ አንቺ ጋር ያለ ፎቶ አይደል እንዴ?
ይኸውልህ በቃ ሸዋሸው የሰራና ልጅ ማለት ነው። ወይ እህቴ መሆን አለባት፣ ያለዛ ደግሞ እህቴን የምታክሰው መሆን አለባት። ከሁለት አንዱ ውስጥ አይወጣም።
አቦ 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 ያርግልሽ በእናትሽ አሽዬ፣ አቦ አረገልሽ። እንዴት አይነት የሚያምር ጨዋታ ነው የምታጫውተኝ! ይሄማ ምርጥዬ ነው።
አዎ ይኸውልህ አሼ፣ በፍጥነት እቺ ልጅ ማግኘት አለብን።
አቦ አሹ እንዴት አድርገን እናገኛታለን ከዚህ በኋላ?
ቆይ ምንድን ነው የሆንሽው? እስቲ ቆይ ተረጋጊ። ምንድን ነው የሆንሽው ንገሪኝ እስቲ።
ዘርፈውኛል እኮ ነው የምልህ ወንድሜ፣ እንዳለ ሙሉ ዕቃዬ የለም። እናቴ መድኃኒት መግዣ ብር እኮ እዛ ውስጥ ነው ያለው። በእናትህ እርዳኝ፣ ተዘርፌያለሁ።
ወይኔ አደንዘው ዘርፎች ነው ማለት ነው። በቃ ለማንኛውም ተረጋጊና ፖሊስ ጣቢያ ሄደሽ አመልክቺ።
ወይኔ አምላኬ፣ ወንድሜ ካላስቸገርኩ አንዴ ወደ ራሴ ስልክ ታስደውለኝ።
ችግር የለውም። በቃ ጥሩ ሀሳብ ነው። እስቲ የሚያነሱልሽ ከሆነ እንኪ ሞክሪና ተማጸኛቸው።
ዘግተውታል እባክህ።
እስቲ ደግመሽ ሞክሪላቸው፣ ምናልባት ኔትወርክ ሊሆን ይችላል።
ይኸውልህማ እንዴትም ብለን ማግኘት አለብን። በዚህም በዛም ቢሆን ብለን እቺ ልጅ ማግኘት አለብን።
በምን ታምር ከነ እኮ ነው የወሰድንባት።
ፍፄ ጀዋሎስ?
ጀዋል ምን?
ሲሙስ አውጥተህ ጣልከው እንዴ?
አዋ ቅድም እኮ ነው እንደ ተቀባበልና ታክሲ ውስጥ ስንገባ አውጥቼ ጣልኩ።
አረ ፍፄ በእናትህ በጣም ትቸኩላለህ።
እኔ ይመጣል ብዬ ምን አሰብኩ በያ አሹዬ፣ እንደ ሁልጊዜው ስራ መስሎኝ እኮ ነው ወዲያው ያስፈነጠርኩት።
ታዲያ እንዴት ነው የምናገኘው? በእናትህ እንዴት አውጥተህ ጥለዋለህ? አንተ ምን አስቸኮለ? ቆይ የት ትሄዳለህ? እሺ ፍፄ ቦርሳ ውስጥ የሆነ መታወቂያ ነገር አላገኘም?
አረ ከነነ የበረበርኩት ወፍ የለም፣ ሙልጭ አድርጌ ነው ያየሁት።
አረ በእናትህ መታወቂያማ በፍጹም አይጠፋም።
አረ ምንም የለም አሹዬ።
አረ በእናትህ ይኖራል። በዚህ ዘመን መታወቂያስ?
በደንብ ነው መንጥሬ ያየሁት።
በቃ ዘግተውታል።
እንሞክር ብለን ነው እንጂ እኮ እነሱ እንደወሰዱ ነው ሲሙን አውጥተው የሚወረውሩት። በቃ ለማንኛውም አንቺ ተረጋጊና ፖሊስ ጣቢያ ሂደሽ አመልክቺ። አይዞሽ፣ ደግሞ ምንም አይደለም።
ቀፎ ላይ አንድ እንኳን save የተደረገ ስልክ የለም። እድሜ ልኬን ስናፍቅ የነበረውን ትልቅዬ እድል አይኔ እያየ አምልጠኝ።
አብሽር በቃ እሺ፣ ፈጣሪ ከፈቀደ ልጅቷ ልናገኛት እንችላለን።
ወይኔ ይኸውልህ ቀፎ ላይ አንድ save የተደረገ ስልክ የለም። በጣም ነው የሚያናደው።
ልጅቷን ሿሿ የሰራንበት ሰፈር ከሆነ ሰፈሯ እኔ ቀንም ሌሊትም እየዋልኩ እያደርኩም ቢሆን እመነኝ ብራዬ ፈልጌ ያገኛታለሁ።
ይኸውልህ ይልቅ አንድ ሀሳብ አለኝ።
ምን እሺ ነው?
ስታመለክት ፖሊስ ጋር አድራሻዎቿን ጥላ ነው የምትሄደው።
እና ምን እሺ?
ስለዚህ ለዛፖቹ የተወሰነ መላ እንሰጣቸዋለን። በቃ ስልካን ይገፈትሩልናል። ከዛ በኋላ ልጅቷ እናገኛታለን።
አሁን የጭንቅላቴ ትንባክ ነው መቅረት ነበረበት። አሽቲ
ይኸውልህ ግን ማለት ነው በዚህ መንገድ የማይሆን ከሆነ ማለት ነው ቀጥታ ሄጄ ፖሊስ ጣቢያ ልጅቷን እኔ ነኝ የዘረፍኳት ብዬ እጄን ነው የምሰጠው።
እንዴ በያ እንደዚህም አይሆንም። የመጀመሪያዋ እኮ ሀሳብ አስማት ነው። በእሷ ብንሞክር ይሻላል።
የፈለገ ቢሆን እንዴትም ብለን ማግኘት አለብን። ፍፄ
ምን እሺ ነው በያ?
ይኸውልህ መታወቂያዋ።
አዎ እንዴት ደስ ይላል! በእናትህ በስመ አብ የሚገርም chance።
መሰረት በሪሁን በላይ፣ አሸናፊ በሪሁን በላይ።
አዎ ያ በእናትህ በጣም የሚያምር ነገር ነው። ያርግልሽ በያ ያርግልሽ።
እኔ የምልህ ግን የዛ ሰዓት ሲሙ ስትወጣ እንዴት አላየሁም መታወቂያውን?
አሺ እኔ እኮ ያኔ ቀስ አድርጌ ጫፍ ላይ ሲሟን ብቻ ጠቃርጬ አውጥቼ ነው የወረወርኳት። ያው ሁሉን ነገር በችኮላ አይደል የምናደርገው።
አንቺ ውሽ ድንዝ ሲሆንሽ። ለማንኛውም ግን ዋናው መገኘቱ ነው።
አዎ በያ በእናትሽ በጣም ነው ደስ የሚል።
Hello
Hello የኔት፣ መንገድ ላይ ቦርሳ አግኝቼ ነበረ እና እዛ ላይ ባለው መታወቂያ ነበር የደወልኩልሽ። ያ ስልክ ስለማይሰራ ተያያዥ በሚለው ስልክ ነው የደወልኩት።
አዎ ይሄ የእናቴ ስልክ ነው። ቦርሳው ደግሞ የኔ ነው፣ ማለቴ ተዘርፊ ነው።
እሺ መታወቂያ ላይ ያለው መሰረት በሪሁን የሚለው አንቺ ነሽ?
አዎ እኔ ነኝ።
ፍቴ እህቴ ናት፣ እህቴን አገኘኋት።
ማለት አልገባኝም።
ይኸውልሽ እህቴ ቦርሳ ውስጥ ያለው ሁለት ህፃናቶች ፎቶ እሱ ያንቺ ነው ማለት አንቺ ነሽ?
አዎ የኔና የታናሽ ወንድሜ የድሮ ፎቶ ነው።
እህቴ።
አቤት የኔ ወንድም።
ይኸውልሽ ማለቴ ስንገናኝ ሁሉን ነገር እነግርሻለሁ። አሁን ላገኝሽ እፈልጋለሁ በአስቸኳይ።
ቆይ ምን እያልክ ነው?
እህቴ ነሽ። ቆይ ይኸውልሽማ እናቴ በሕይወት አለች?
እባክህ የኔ ወንድም ሁሉንም ነገር ተወውና ቦርሳ ውስጥ ብር ካለ መልስልኝ። ለእናቴ መድኃኒት መግዣ የተበደርኩት ብር ነው።
እሺ ይኸውልሽ እናትሽ በሕይወት አለች?
እባክህ የኔ ወንድም መድኃኒቱን ካልጀመረች ትሞትብኛለች። እባክህ።
አሁን ያለሽበትን ቦታ ብቻ ንገሪኝ።
ቆይ ብሩን ግን ውስጥ አግኝተዋል ማለት ነው?
አዎ አግኝቼዋለሁ። አዎ አዎ።
የምርህን ነው?
እህቴ ይኸውልሽ፣ አዎ የምሬ ነው አልኩሽ።
እናቴን እያስታመምኩ ነው። ከፈለክ ያለህበት ቦታ እመጣለሁ።
እሺ እህቴ አድራሻሽን ብቻ ንገሪኝ፣ እኔ ያለሽበት እመጣለሁ።
ይኸውልህ ሳሪስ አቦ፣ ሳሪስ አቦ ታክሲ መያዣውን አወቅኸው?
እሺ እሺ እሺ። ፍፄ እናቴ በሕይወት አለች። እናቴ ላገኛት ነው።
አቦ እንዴት ደስ ይላል። አንቺ ያርግልሽ በያ ምርጥ።
አዎ ስለዚህ ይኸውልህ አሁን ፈጥኜ መሄድ አለብኝ።
አረ ምን እሺ ነው፣ አብረን ነው የምንሄደው።
አይደለም አሼ፣ አንተንም አይታለች ባለፈው ገተታ ሰራ።
አረ ብራ፣
አረ እዛ ሄደን የባሰ ገተታ ይምጣ እንዴ? ሌቦች እንባል እንዴ? ሁሉም ነገር ቀስ ብለን እናደርገዋለን።
እሺ በቃ።
ስለዚህ እኔ ባስ አሁን መላ ይዘሻል?
አዎ የሆነ ነገር
ቶሎ በእናትህ ጫጉላ ልብሴን ልቀይር።
ቶሎ በይ ቶሎ።
በቃ ይኸውልሽ።
እሺ ልብሴን ልቀይርና ልውጣ።
በቃ peace።
መሰረት ነሽ?
አዎ እኔ ነኝ።
ወይኔ
ምን ሆነህ ነው? ወንድም ተረጋጋ እንጂ ምን ሆነህ ነው?
ይኸውልሽ እኔ ወንድምሽ ነኝ።
ማ አንተ የኔ ወንድም?
እኔ ወንድምሽ ነኝ። ይኸውልሽ አየሽው አየሽው፣ እቻ አንቺ ነሽ፣ እኔ ደግሞ ይሄ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ። አሸናፊ ነህ?
አዎ አሸናፊ ነኝ።
በስመ አብ ወመንፈስ ቅዱስ።
እናቴ አለች በሕይወት?
አዎ አለች። እና ቶሎ በሕይወት እንድረስላት። እማዬ እማዬ
እናቴ እማዬ
ልጄ።
እማ የኔ እናት አለሽልኝ? ደህና ነሽ?
መጣልኝ። በህይወት አለ ልጄ። ወይኔ ልጄ፣ ወይኔ ልጄ።
አይዞሽ አታልቅሽ።
መጣልኝ ልጄ፣ በነፍስ እያለሁ መጣልኝ አሽዬ፣ የኔ ድንቡጭቡጭ አሽዬ ልጄ።
እማዬ አታልቅሽ።
በምን አቅም ያለቅሳለሁ ልጄ፣ አቅቶኛል እኮ ልጄ፣ እንኳን አየሁ ልጄ።
የኔ እናት እናቴ እማዬ በመጨረሻ ማገኘሁሽ። አወቅሽኝ እንዴ?
እንዴት ነው አምጬ የወለድኩትን ልጄን ማጣው? የእናትነት ቀልቤ እኮ ይነግረኛል ልጄ። ተይዤ ነው እንጂ አሁን እኔ
አባቴ እኮ ነው ይዞኝ የጠፋው። ገጠር ይዞኝ ሄዶ እኮ ነው። እናቴ አሁን ሁሉ ነገር አልፏል። እኔ አንቺን እንኳን አገኘሁሽ።
ልጄ በመጨረሻ አንድዬ ፈቅዶ አገናኘን። የሁል ጊዜ ጸሎቴ ነው ከልጄ ያገናኘኝ። ልጆቼን ሳላይ አትግደለኝ። ጠዋት ማታ ፈጣሪ ለምኜው ነበር። ይኸው እሱ ቸር ነው አመጣ አይደለ?
በቃ እማዬ አታልቅሽ። እህቴ አሁን ቶሎም ብለን ወደ ሐኪም ቤት እንውሰዳት።
አይ መጀመሪያ የታዘዘላት መድኃኒት ስላለ እሱን መጀመር አለባት።
እሺ፣ ስለዚህ ስጭኝና እኔ ሄጄ ልግዛ።
እሺ ማዘዣውን ይዤ ልምጣ። አመመሽ? እማዬ እማዬ እናቴ አንቺ እማዬ እናቴ ኧረ ሰው አለ እናቴ እናቴ
ምንድን ነው? ምን ሆነች እማዬ? እናቴ እማ ወይኔ ጉዴ! እማ እናቴ ኧረ አንቺ ሳልጠግብሽ ገና እማዬ እማ እማ
የሁል ጊዜ ምኞቷ አንተን ማግኘት ነበር። ሁልጊዜ በአንተ መጥፋት ስትብከነከን በሽተኛ ሆነች። አንድ ቀን እንኳን ደስተኛ ሆና ሳትስቅ ሞተች።
እናቴ እኔ ነኝ የገደልኳት። የእኔ መጥፎ ስራ ነው፣ የእኔ ክፋት ነው እናቴን የገደላት።
ቢያንስ እንኳን መድኃኒቱን በጊዜ አግኝታ ቢሆን ትተርፍ ነበረ። እኔ ነኝ እናቴን የገደልኳት። ለካ ሁሉም ነገር በራስ ላይ ሲደርስ ነው የሚያመው። እናቴ ይቅር በይኝ፣ እማዬ ይቅር በይኝ፣ እናቴ ይቅር በይኝ፣ እማዬ ይቅር በይኝ። እኔ ነኝ እናቴ ገዳይ፣ እኔ ነኝ እናቴን የገደልኳት። እኔ ነኝ እናቴ ገዳይ፣ እኔ ነኝ እናቴን የገደልኳት። የኔ በደል ነው እኮ። እናቴ፣ እማዬ፣ እናቴ፣ እማዬ።